እንኳን ደህና ቆያችሁ። ስሜ በረከት ገብሩ እባላለሁ። የምኖረው አዲስ አበባ ውስጥ ነው እና በአንድ የህብረት ስራ ማህበር ማይክሮ ፋይናንስ ውስጥ የብድር ሰራተኛ ነኝ። Class ኡን በእርግጥ ያወቁት የሆነ አንድ ከዚህ በፊት የዳዊት ድሪምስን እሄድ ነበረ፣ የዳዊት ድሪምስ ፕሮግራም፣ እና አንድ ቴዲ የሚባል ልጅ በሆነ አጋጣሚ የተዋወቀ ጓደኛ ነበረኝ እዛ። ከዛ ያ አሸናፊ ታዬ የሚባል አሪፍ ፕሮግራም አለ ምናምን አለኝ እና የዛኔ ሞዛይክ ነበራችሁ ትዝ ይለኛል ከዛ በፊት። እና አይ ሰኞ ሰኞ ሁሌ ፕሮግራም አለ ሲለኝ አይ ቦሌ እንኳን ለመሄድ አይመቸኝም፣ ግን ዩቲዩብ ላይ ማየት ቻልኩኝ። ከዛ በቃ ኃይለኛ አንደኛ ተከታታይ ሆንክ። በቃ ከዛም በኋላ እያንዳንዱ የምትወጣዋን ፕሮግራም በሙሉ አይቻታለሁ ማለት ይቻላል። እና ዩቲዩብ ላይ በሚለቃቸው እያንዳንድ የሚናገራቸው ነገር በሙሉ በቃ የሆነ ማለት አንዳንዴ ሁለት አይነት እውቀት አለ ብዬ አምናለሁ በግሌ። መንፈሳዊ እውቀትና ማለት ከማንበብ ወይ ከምን የሚመጣ ጉዳይ። ያሺ እውቀት ብዬ ማስበው just ከውስጡ ከስሜቱ የሚገልጸው እውቀት ነው። በቃ ኑሮት በተግባር በህይወቱ ተግብሮት የተናገረ ነገር ነው የሚናገረው። የሚያወሯቸው ነገሮች የአሼስ በቃ check ሳደርግ በጣም የሆነ በቃ ውስጤን ይሰረስረዋል በሚለውን ብገልጸው ደስ ይለኛል። እስካሁን ባለው ስልጠና በጣም ተመችቶኛል። እኔ በጣም ብዙ ነገሮችም አግኝቼበታለሁ። ብዙ ማለት በቃ እርግጠኛ ሆኜ እንደማገኝም ማለት ሲጀምር አምኜም ነው የሚመጣው እዚህ። ምክንያቱም ከአሼ በቃ የሆነ ነገር አገኛለሁ የሚል ሀሳብ ነበር እና እያንዳንዱ ነገሮች በ class የተማርናት ለምሳሌ በቃ mostly እኔ በጣም ውስጤን ከነካኝ አንዱ ይሄ የእኔ aha moment ነው የሚለው ማለት የስኬታችሁ ውጤት እኩል ነው የስኬታችሁ አሁን የምትፈልገው አለ ሲቀነስ resistance ነው የሚለው አለ። እና ያቺ resistance ማለት ብዙ ጊዜ negative energy ውስጥ ወይ በዚህ ከቂም ጋር የተያዘ ሰዎች ጥላቻ በሚያዝ ነበር እና በቃ እሷ በጣም ለእኔ በጣም ልቤ ነካኝ እና ይሄን resistance ከህይወቴ ዜሮ ቢሆን አለ class ሲያስተምር እንደ በጣም ይገረመኝ ዜሮ ቢሆን በቃ የሆነ ነገር ትፈልጋለህ፣ በቃ ስኬት ቁጭ ብሎ ይጠብቅሃል እንደማለት ነው ሀሳቡ። ስለዚህ which means ከመለኮታዊ ኃይል ወይም ከእግዚአብሔር በረከት እንዳይመጣላችሁ አንድ እየጋረዳችሁ በውስጣችሁ ያለው የ resistance ወይ የሚገፋችሁ just ማለት ብዙ detail ማብራቱ ጊዜ ሊወስድ ቢችልም በቃ ውስጣችን ያለ negative energy ዎች ያንን ነገር resist ያደርጉናል። ስለዚህ ውስጣችን more ብናነጻው በቃ የምንፈልገው ነገር ሁሉ የተዘጋጀ ነው ይሰጠናል ማለት ነው ሀሳቡ። እኔ አግብቻለሁ፣ የአንድ ልጅ አባት ነኝ እና በትዳሬም በቃ ጥሩ ስሜት እየፈጠረብኝ ነው። ምክንያቱም ለሚስቴ ነበር ከዚህ በፊት እንዲያው ስለ relationship፣ ስለ ሴቶች ባህሪ፣ ስለ ወንዶች ባህሪ በደንብ discuss ሲያስተምረን ሴቶች እንደዚህ ናችሁ እንዴ ምናምን በቃ እስከ ማለት ራሱ ገርሞኛል። ምና ስሜት አንዳንድ ጊዜ የሚስቶቻችሁን ስሜት ትረዷቸው፣ የዛኔ በደንብ የእናንተን ፍላጎት ይፈጽማል የሚል ሀሳብ class ሲያስተምረን ነበር እና ልክ የሆነ ሰዓት ሚስቱ የሆነ ጉዳይ ተነጫነጨች። ከዛ ምን ሆነሽ ነው የምትላት፣ በቃ እንደዚህ ነው ማማ፣ በቃ የሆነ ነገር ብቻ አወራች። ከዛ እሺ በስንት ትምህርት ወዲያ በቃ አይዞሽ ችግር የለም ማማ፣ በቃ ማማ ዝም ብዬ ምንም አላወራሁም። Just በቃ አቅፍ አድርጌ ምናምን ሳወራት ተረጋጋች። በኋላ ልክ በኋላ ቅድም ሆነሽ ነበር ከሆነ ጊዜ በኋላ ረጋ ብላ ሳወራት አይ የሆነ እንጃ ስሜታዊ ሆኜ ምናምን ነበር ማለት እና ለካ class እየሰራልኝ ነው አልኩ በውስጤ ወዲህ እና በጣም የሆነ excite ነው፣ በጣም ደስ ብሎኛል። እና አሁን በስራዬ ውስጥ በቃ መነቃቃት ፈጥሬያለሁ። በቃ ትልቁ ነገር አሁን ስራዬ ውስጥ በቃ መነቃቃት ፈጥሬያለሁ። አሁን ከሰዎች ጋር ያለኝ relationship ም ግንኙነቴም በደንብ ለማስተጋበር በየቀኑ ቢያንስ አዲስ ሰዎች ለመተዋወቅ በቃ አሁን ከዚህ በፊት የሆነ የፍርሃት መንፈስ አለ። በተለይ አዲስ ሰው ስተዋወቅ የሆነ ውስጥ ይርበተበታል ምናምን መንፈስ ነበርና ስለዚህ ያ ነገርም አሁን በቃ more ምንድን ነው የሚባለው መጋፈጥ። ምክንያቱም እኔ የሚገድበኝ ነገር የለም፣ በፈጣሪ ኃይል ተፈጥሬያለሁ። Class ኡም ራሱ አንዱ ትልቁ ነገር እንዲያው እሱ ነበር እና ስለዚህ እኔ በእግዚአብሔር ኃይል ከተፈጠርኩኝ ማንም ሰው ሰው ነው። በቃ already ከእኔ ጋር የተፈጠረ እኩል ነው። ስለዚህ ከእሱ ጋራም ጥሩ ግንኙነት አድርጌ ከእሱ ማግኘት የሚገባኝ የሆነ እውቀት እኔም እሱም ከእኔ ማግኘት የሚገባ እውቀት share አድርገን የሆነ አዲስ ዓለም ብንፈጥርስ የሚል ሀሳብ አለኝ በውስጤ። እዚህ ቢመጡ ብዙ ነገር ነው የሚያተርፉ። ማለት በቃ በብዙ ነገሮች ማየት እንችላለን፣ ግን በዋነኛነት አንደኛ መንፈሳዊ ማንነታቸው ላይ በጣም ያተርፋል። በቃ ትልቁ ነገር እሱ ነው። ትልቁ ነገር መንፈሳዊ ኃይል ያገኛሉ። ምክንያቱም ከፈጣሪ ጋር መፈጠራቸው ትልቁ ከ source ኡ ከምንጩ መገናኘትን ትማርበታለህ። ምክንያቱም አንድ ነገር ከማወቅ ነው ወደ ቀጣይ step የምትሄደው። ስለዚህ እኛ ደግሞ እዚህ መንፈሳዊ ትልቁ የመንፈሳዊነት ኃይልን እንድናውቅ በጣም በትክክል እንዲያው ዋና ቦታ ነው ብዬ ለራሴ ገልጻለሁ። እና እሱን ትልቁ ነገር ይሄ ነው፣ አንድ እሱ ነው። ሁለተኛው ደግሞ ውስጣቸው ያለ የስነ ልቦናዊ ዝንባሌያቸው ማለት ውስጣቸው ይህንን የራሳቸው ላይ ያለው እምነት፣ የራሳቸው ያለው negative energy ወይም ይሄ አሉታዊ ሀሳቦች የምንላቸው ከልጅነታቸው ጀምሮ እስካሁን ድረስ ያሉ programming ኦች እነሱ እንዴት አድርገን በይቅርታ ልብ በ forgiveness እንዴት አድርገን ያን ነገር መቀነስ እንደምንችል የተማርኩበት አንዱ ይሄ ነው። እና ይህንን ነገር ብዙ አሉ። በቃ ከብዙ በጥቂቱ ግን ቢያንስ ትልቅ ነገር ዋናው ከምንጩ ከተገናኘ ከዛም በኋላ ያለ ነገር ተራ ነገር ነው። ምክንያቱም በወንዝ ዳር እንደተተከለች ዛፍ፣ ያቺ ወንዝ ዳር የተተከለች ዛፍ ወንዙ ውሃው ያቀብላታል፣ ትለመልማለች፣ በቃ ውሃ አታጣም። ምንም መጣ ምንም መጣ፣ ድርቅም መጣ ነፋስ መጣ አትጨነቅም። ምክንያቱም ስሯ ጠንካራና በወንዝ ላይ ተተከለች ውሃው ያቀብላታል። ስለዚህ ከምንጩ ስለተገናኘ ሁል ጊዜ ትለመልማለች፣ ታብባለች፣ ፍሬም ታፈራለች። ልክ እንደዛ እዚህኛው መተም ትልቁ ነገር የምናገኝ መንፈሳዊ የሆነ ከፈጣሪያችን ጋር ከፈጠረን እግዚአብሔር ጋር ያለን connection የተስተካከለ ሲሆን የዛኔ መሄድ የሚገባን ነገር ቀላል ይሆናል ማለት ነው። እኔ የሚጨምረው ነገር እንኳን ብዙም የለኝም፣ ግን ከሞላ ጎደል ምንድን ነው መሰለህ፣ ትንሽ አሁን በእኔ እይታ ማለት አጠቃላይ የአሸ ትምህርቶች በጣም መንፈሳዊ ናቸው፣ ገንቢዎች ናቸው። በደንብ ሊሰፋ ይገባል የሚል ሀሳብ አለ በግሌ። ምክንያቱም በዚች በማግኖሊያ ሆቴል ውስጥ ብቻ ታጥሮ ብዙ ሰው መድረስ አንችልም። ምክንያቱም በዚህ ሰዓት እንግዲህ የኢትዮጵያ ሕዝብ ወደ በጣም ብዙ ሚሊዮን ሕዝብ አለ። ስለዚህ ያን ብዙ ሚሊዮን ሕዝብ ቢያንስ አሁን ባለው አቅጣጫው የጠፋበት ብዙ ትውልድ አለ። ስለዚህ አቅጣጫው ለማግኘት ደግሞ ግዴታ በብዙ መንገዶች አሼ ያው ሰፋ አድርጎ ቢያስቡ የሚል ሀሳብ፣ በእርግጥ ራዕይ ይኖረዋል ብዬ አስባለሁ። ግሌ የሆነ ሰዓት ላይ የሆነ ቪዲዮ ሲናገር ሰምቼዋለሁ። ትልልቅ እስከ አፍሪካ ራዕይ ድረስ ለሚደርስ ራዕይ እንዳለው አውቃለሁ። በእርግጥ ብያ ሁሉም በጊዜ ሄድና ሰዓት እንደሚሄድ ግልጽ ነው፣ ጥያቄ የለውም። ግን ኔትወርኩ ሰፋ ተደርጎ በሁሉ ቦታ የምንደርስ በአሁኑ ሰዓት እዛም እዚህም እንግዲህ ያው የምናየው ነገር ነው። የእውቀት እጥረት ማይዘ just እኔ እንጃ ብቻ እንደዛ ነገር ነው። ስለዚህ ያንን ነገር more ይሄ መንፈሳዊነታችን ብናውቅ ሌላ ነገር በጣም ቀላል ይመስለኛል። ምክንያቱም ሁሉም እኔ ወንድሜን ወደዋለሁ፣ ከሰሜንም ከደቡብ ከምዕራብም ከምስራቅ ወደዋለሁ። ምክንያቱም መንፈሳዊነት ያውቀዋለሁ፣ ገብቶኛል። ስለዚህ ያንን መንፈሳዊ በትክክል ሳውቀው ደግሞ በቃ እሱ ከደቡብ ይምጣ፣ ከሰሜን ይምጣ፣ ከምዕራብ ይምጣ፣ ከጃፓን ይምጣ፣ ከኬንያ እኔ አይመለከተኝም። ሰው በመሆኑ ብቻ ወድጄው አፍቅሬ እቅፍ አድርጌው የሚኖር ሰላም ራሱ አስበው እስቲ። እና ይህን ደግሞ በጣም ሰፋ ተደርጎ በብዙ ማለት አንድ ሰው መድረስ አይችልም። አይ ነው ግን በእርግጥ በ social media በዩቲዩብ በተለያዩ መንገዶች እየሄዳችሁ ነው። ጥሩ እንቅስቃሴ ነው፣ ሊበረታታ የሚገባ ነው። ብዙ subscribe ኑሮ በጣም ሰፋ ተደርጎ እሱም መስራት እንዳለበት ይሰማኛል። ከዛ ባሻገር ግን ያው በጣም በሰፊው ለምሳሌ ኢቲቪ ላይ ይኑር አይኑር አላውቅም፣ ግን የተለያዩ ሚዲያዎች ለምሳሌ ይሄ በቴሌቪዥኖች ምናምን እየመጣ በዛም በዛም class ኦች ቢሰጥ ሰፋ ያለ ቢሆን አሪፍ ነው የሚያስባል።